የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ አፍሪካ ሊመጡ ነው። አፍሪካ ተርበትብታለች። ቀጥተኛ ግንኙነታቸውን ከአሜሪካና ከጥቅሟ ጋር ብቻ ያስተሳሰሩት ዶናልድ ትራምፕ እነሆ ስልጣን ከተረከቡ 48 ሰዓታት እያለፋቸው ነው። ስልጣን እንደያዙ በአንድ ጊዜ በርካታ ፕሬዝዳንታዊ ውሳኔዎችን በማሳለፍ በአሜሪካ ታሪክ የመጀመሪያው ፕሬዝዳንት ለመሆን በቅተዋል። በምርጫ ማሸነፋቸውን ተከትሎም ትራምፕ ስልጣን ሲረከቡ ወደ 200 ፕሬዝዳንታዊ ትዕዛዞችን ለመወሰን ተዘጋጅቷል መባሉ ዓለምን አስገርሞ ነበር። እንደተገመተው ባይሆንም ሰውየው በማግስቱ ሰኞ ስልጣን በተረከቡ በሰዓታት ውስጥ ወደ 26 ፕሬዝዳንታዊ ውሳኔዎችን በማሳለፍ በአንድ ቀን ከፍተኛ ቁጥር ያለው ፕሬዝዳንታዊ አዋጆችን የፈረሙ ፕሬዝዳንት ተብለዋል። አውሮፓ ከዚህ በኋላ የአሜሪካን ጥላ አያገኝም፣ ራሱን ይጠብቅ፣ ፓናማ ካናልሽ ይነጠቃል፣ ግሪንላንድ የአሜሪካ ግዛት ትሆኛለሽ፣ ሜክሲኮ በአጥር የሁለት አህጉር ሰዎች እንሆናለን፣ ካናዳም 51ኛ የአሜሪካ state ብትሆኝ ይሻልሻል ሲሉ በውዝግብ የጀመሩት ትራምፕ አሁን ደግሞ ጨለማዋ አህጉር የሚሏትን አፍሪካን ሊረግጡ መሆናቸው ተሰምቷል። ምነው ትራምፕ ልብ ገዙ ወይንስ ምን ፈልገው ነው ወደ አፍሪካ የሚመጡት እየተባለም ይገኛል። የሪፖርተሩ ዮናስ አማረን ዝግጅት ዋቢ አድርገን እንመለከተዋለን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር ከ2017 እስከ 2001 የአሜሪካ 45ኛ ፕሬዝዳንት የነበሩትና በዲሞክራቱ ጆ ባይደን ተሸንፈው ለ4 ዓመታት ዘመነ ስልጣናቸው የተቋረጠው ዶናልድ ትራምፕ እነሆ እንደገና በምርጫ አሸንፈው ሰኞ ዕለት 47ኛው የአሜሪካ ፕሬዝዳንት ሆነው ስልጣናቸውን ተረክበዋል። ከወዲሁ በርካታ አነጋጋሪ ውሳኔዎችን እያሳለፉ ነው። በመጀመሪያ የፕሬዝዳንትነት ዘመናቸው ትራምፕና አፍሪካ ጥሩ ግንኙነት አልነበራቸውም። አሁን ግን ትራምፕ አፍሪካን እንደ አዲስ ማሰባቸው እየተነገረ ይገኛል። ትራምፕ አፍሪካን በተመለከተ 54 አይነት ችግር ይጠብቃቸዋል እየተባለ ይገኛል። ከቻይና ጋር በገቡበት የንግድ ፉክክርና አሜሪካ እየገጠማት ነው በሚባሉት የንግድ ሚዛን መዛባት ተመርኩዘው ሀገራቸው ለረጅም ዓመታት ከሰሃራ በታች ላሉ የአፍሪካ ሀገራት ፈቅዳ የቆየችውን አጎዋ እየተባለ የሚጠራውን ከቀረጥና ታሪፍ ነፃ የሆነውን የንግድ ዕድል ትራምፕ አይሰርዙም፣ እንዲያውም ሊያራዝሙት ይችላሉ የሚሉ ግምቶች እየተሰሙ ይገኛል። ከዚህ ቀደም በሳህል ቀጠና የአሜሪካ ወኪል ሆነው ያገለገሉትን ጆን ፒተር ፋምን የአፍሪካ ጉዳይ ረዳት ጸሐፊ አድርገው ሾመዋል መባሉ ለአፍሪካ ትኩረት መስጠታቸውን ማሳያ ሆኖ እየቀረበ ነው። በመጪው መጋቢት በደቡብ አፍሪካ በሚስተናገደው የቡድን 20 ሀገራት ጉባኤ ትራምፕ ይገኛሉ መባሉ ደግሞ ሰውየው በአፍሪካ ጉዳዮች ከመጀመሪያ የስልጣን ዘመናቸው በእጅጉ የተለወጠ አቋም ይዘው መጥቷል እያስባለም ይገኛል። ትራምፕ በቀደመ ስልጣን ዘመናቸው የአፍሪካ ሀገሮችን ቆሻሻ ብለው ጸያፍ ስድብ መሳደባቸውና የአፍሪካ ስደተኞች ወደ ሀገራቸው እንዳይመጡባቸው መከልከላቸው ብዙ አወዛግቦ ነበር። ያኔ ታዲያ ሰውየው አፍሪካን ሳይረግጡ ነበር ከስልጣን የወረዱት። በእርግጥ አንድ ጊዜ አንጎራጎራ ብለው ከተመለሱት ጆ ባይደን ብዙ የሚበልጡ አላደረጋቸውም። ሆኖም ግን ጆ ባይደን የአፍሪካ አሜሪካ ፎረምን መስርተው ግንኙነት ለማደስ መንቀሳቀሳቸው አይዘነጋም። ይህ ደግሞ አንድ ጊዜ ከናይጄሪያው መሪ መሐመድ ቡሃሪና ከኬንያው መሪ ኡሁሩ ኬንያታ ጋር ብቻ ግንኙነት አድርገው ስልጣን ከለቀቁት ከትራምፕ በላይ ለባይደን ነጥብ ያስገኝላቸው ሆኖ ነበር። ዶናልድ ትራምፕ ለአፍሪካ የሚሰጥ እርዳታና ድጋፍን የሚቀንሱ እርምጃዎችን መውሰዳቸውም የሚተቹ ሲሆን፣ የኢትዮጵያና የግብፅ የአባይ ወንዝ ማዕከል ያደረገው የጂኦፖለቲካ ፍጥጫ ለማሸማገል በሚል የፈጠሩ ስህተት ደግሞ ከሁሉም በላይ ያስተቻቸው ጉዳይ ነበር። በአሁኑ ስልጣን ዘመናቸው ግን ትራምፕ የቀደመ የአፍሪካ ፖሊሲያቸውን ለመድገም የመፈለግ አዝማሚያ አይታይባቸውም እየተባለ ይገኛል። ሰውየው ለመጀመሪያ ጊዜ ሲንቁት የነበረውን አህጉር ለመጎብኘት መዘጋጀታቸው በራሱ ትልቅ እርምጃ መሆኑ እየተነገረ ይገኛል። በበዓለ ሲመታቸው ላይ ከዓለም ዙሪያ እንግዶችን ሲጋብዙ አንዳንድ የአፍሪካ መሪዎችን ይጋብዛሉ ተብሎ ቢጠበቅም የኬንያ የወቅቱ መሪ ዊልያም ሩቶን ስልክ ደውለው ከማናገራቸው በዘለለ ስለተጋበዙ የአፍሪካ መሪዎች ዝርዝር መረጃ የለም። በርካታ ቁጥር ያላቸው እንግዶች ባሉበት በሙዚቃ ድግስና በልዩ ዝግጅት ታጅቦ በአደባባይ ይደረጋል ተብሎ የተጠበቀው የፕሬዝዳንታዊ በዓለ ሲመቱ በመጨረሻም በአሜሪካው ምክር ቤት የካፒቶል አዳራሽ ነው በጥቂት መቶ እንግዶች ፊት የተከናወነው። ያም ቢሆን ግን የትራምፕ ወደ ዋይት ሀውስ መምጣት በአፍሪካ ሀገሮች ብዙ ለውጦች ይዞ የሚመጣ ጉዳይ መሆኑ እየተነገረ ይገኛል። በኢንቨስትመንት ባለሙያነት የሚታወቁት አቶ ዘመዴነህ ንጋቱ ፈርስት ፖስት በተባለው ሚዲያ ቀርበው እንደተናገሩት አፍሪካ በትራምፕ ዘመን የቅድሚያ ቅድሚያ የሚሰጣት ቦታ ትሆናለች ብለው እንደማይገምቱ ይጠቅሰዋል። ሆኖም ትራምፕ በቀደመ የስልጣን ዘመናቸው ወይም ጆ ባይደን ከተከተሉት የተሻለ ፖሊሲ አቅጣጫ በሁለተኛ ስልጣን ዘመናቸው እንደሚከተሉ አመላክተዋል። በትራምፕ አስተዳደር ውስጥ ኤለን መስክና ቪቪክ ራማስዋሚን ጨምሮ ከስድስት ያላነሱ ቱጃር ነጋዴዎች ቁልፍ ቦታዎች እንዲይዙ ተደርጓል። ራሳቸውን ዶናልድ ትራምፕን ጨምሮ እነዚህ ባለስልጣናት ንግድና ኢንቨስትመንት ምን እንደሆነ በቅጡ የሚረዱ ሰዎች ናቸው። በዚህ የተነሳ አሜሪካ ከአፍሪካ ጋር ያላትን የንግድና ኢንቨስትመንት ግንኙነት ለማጠናከር ይህ ጥሩ ዕድል ነው እላለሁ። አፍሪካ በተከታታይ በዓለም ንግድ ውስጥ ያላት ተፈላጊነት እየጨመረ የሚሄድ ነው። የኤሌክትሪክ መኪናም ሆነ ሌሎች እያደጉ ያሉ ቴክኖሎጂዎች ጥሬ ዕቃ ምንጭ አፍሪካ ናት። እነ ቻይና፣ ቱርክና ሌሎች ሀገሮች ይህን አይተው በሰፊው ወደ አፍሪካ ገብተዋል።
ይህን ለመረዳት ቅርብ የሆኑ ሰዎች አሉት የምለውን የትራምፕን አስተዳደር በአፍሪካ በሚከተለው ፖሊሲ ንግድና ኢንቨስትመንት ማዕከል ያደረገ አቅጣጫ ሊከተል ይችላል ብዬ ገምታለሁ ሲሉ አቶ ዮናስ ዘመዴነህ ያስረዳሉ። አሜሪካ በአፍሪካ በልማት፣ በእርዳታና በሰብአዊ ድጋፎች በሰፊው ስትሳተፍ እንደቆየች የጠቀሱት ዘመዴነህ ፕሮፌሰር አፍሪካ የተባለውን የንግድ መሰረተ ልማቶች ማጠናከር ላይ የሚያተኩር ፕሮግራም አፍሪካ ተጠቃሚ እንድትሆን ለማድረግ ትራምፕ በቀደመ የስልጣን ዘመናቸው መሞከራቸውን ጠቁመዋል። የዓለም አቀፍ ንግድና ልማትን የኢንቨስትመንት ገንዘብ በማቅረብ የሚደግፍ የ US International Development Finance Corporation ወይም DFC የተባለ ተቋም በቀደመ የስልጣን ዘመናቸው መመስረታቸውም ቢሆን ትልቅ ቦታ የሚሰጠውና ለአፍሪካ ተመራጭ ዕድል እንደሆነ ያወሳሉ። አሜሪካ በተለያዩ ጊዜያት እንዲህ ያሉ የንግድና ኢንቨስትመንት ግንኙነቶችን የሚያጠናክሩ ፕሮግራሞች ያላት መሆኑ ትራምፕ በሁለተኛ ዘመነ ስልጣናቸው ከእርዳታ ይልቅ በአፍሪካ ንግድና ኢንቨስትመንት ላይ ሊያተኩሩ እንደሚችሉ ነው ዘመዴነህ ግምታቸውን የተናገሩት። ትራምፕ በአፍሪካ ገና ያልተፈቱና በርካታ ውስብስብ የኢኮኖሚና የፖለቲካ ችግሮች እንዲጋፈጡ ይጠበቃል። በሳህል ቀጠና ያለው የሽብርተኝነትና የግጭት ቀውስን የሚፈታ ፖሊሲ ያስፈልጋቸዋልም ይባላል። የህገ ወጥ ስደትን ቀውስ ለማስታገስም የተሻለ አማራጭ አስተዳደራቸው ማማተር ይኖርበታል። በሱዳን፣ በኢትዮጵያ፣ በዲሞክራቲክ ኮንጎ፣ በማዕከላዊ አፍሪካ ሪፐብሊክ፣ በሶማሊያና በሌሎች ሀገራት ያለ የግጭት ቀውስም ራሱን የቻለ ዲፕሎማሲያዊ መፍትሄ ማፈላለግ የሚጠይቅ መሆኑ ይነገራል። በታላላቅ ሐይቆች አካባቢ ያለው የማዕድናት ቅርምትና ብዙ ሀገራትን ሊያነካካ የሚችል የግጭት ስጋት በትልቁ እይታን የሚፈልግ ጉዳይ ነው። ከሁሉም በላይ ደግሞ የአፍሪካ ቀንድና ተጎራባቹ የቀይ ባህር ቀጠና ችግር ለትራምፕ አስተዳደር ፈተና እንደሚሆን እየተገመተ ይገኛል። ትራምፕ ወደ ስልጣን በመምጣታቸው ከሁሉም በላይ ለ35 ዓመታት የአገርነት እውቅና ሳያገኙ ለኖሩት ሶማሌላንዶች ደስታን የፈጠረ ጉዳይ መሆኑ እየተነገረ ነው የሚገኘው። በፕሮጀክት 2025 ሰነድ ላይ ትራምፕ ለሶማሌላንድ የአገርነት እውቅና ይሰጣሉ ተብሎ መከተቡ ብቻ ሳይሆን ይህን ሰነድ የሚደግፉና ሶማሌላንድ እውቅና ይገባታል የሚሉ የሪፐብሊካን ፓርቲ አንጋፋ አባላት የትራምፕ አስተዳደር እርምጃውን እንዲወስድ እየገፋፉ ናቸው መባሉ ሶማሌላንዶችን በከፍተኛ ደረጃ እንዳስደሰተም እየተነገረ ይገኛል። የትራምፕ አስተዳደር ለሶማሌላንድ እውቅና የሚሰጥ ከሆነ ደግሞ የባህር በር ልዋጩን በማግኘት እውቅና ለመስጠት ከዓመታት በፊት ከሶማሌላንድ መሪ ጋር ስምምነት የተፈራረመች ኢትዮጵያ አሜሪካንን ለመከተል እንደማታመነታ እየተገመተ ይገኛል። ሶማሌላንድ ሉዓላዊ ግዛቴ ናት የምትለው ሶማሊያ ኢትዮጵያ ከሶማሌላንድ ጋር ስምምነት በመፈረሟ የተነሳ ከባድ ዲፕሎማሲያዊ ጫና በኢትዮጵያ ላይ ስታሳርፍ ቆይታለች። የሶማሊያ ባለስልጣናት ግብጽና ኤርትራን የመሳሰሉ ሀገሮችን ጭምር በማስተባበር ኢትዮጵያ ላይ ከባድ ግፊት ሲያሳድሩ የቆዩ ሲሆን አንድ ጊዜ ታላቁ የህዳሴ ግድብን አጀንዳ፣ ሌላ ጊዜ ደግሞ የአፍሪካ ህብረት ሰላም አስከባሪ ጦር የሶማሊያ ስምሪትን ተገን በማድረግ አዲስ አበባ ላይ ጫና ሲያሳድሩ ቆይተዋል። ነገሩ በእነ ቱርክ ሸምጋይነት በኢትዮጵያና በሶማሊያ መካከል አንካራ ላይ ስምምነት እንዲፈረም በማድረግ ረገብ እንዲል የሚያስችል ስራ ቢከናወንም ሆኖም የሶማሊላንድ የአገርነት እውቅና መሰረት በማድረግ የተቀሰቀሰው ዲፕሎማሲያዊ ውዝግብ ብዙ ሀገሮችን ያነካካ ከባድ ጂኦፖለቲካዊ ውጥረት ፈጥሮ ነው ለአንድ ዓመት የዘለቀው። አሁን ትራምፕ በአሜሪካ ስልጣን ይዘው መምጣታቸው ለዚህ ቀጠና አስጊ ሁኔታ መፍትሄ ወይም ተጨማሪ ዕዳ ይዞ የሚመጣ ውሳኔ ሊኖር ይችላል የሚል ግምትም እየተሰጠ ይገኛል። የትራምፕ አስተዳደር ለሶማሊላንድ እውቅና ከሰጠ የአፍሪካ ቀንድ ወደ ለየለት ቀውስ ያመራል ሲሉ የሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ መሐመድ ኦማር ከሰሞኑ ተናግረዋል። ይህን መሰሉ የሶማሊያ ባለስልጣናት ንግግር ትኩስ ወሬ ሆኖ ሳለ ግን ሶማሊያ የትራምፕ አስተዳደር አቋም ለማስቀየር የውትወታ ድርጅት ማለትም lobby መቅጠሯ ተዘግቧል። የሶማሊያ መንግስት በአደባባይ ባለስልጣናቱ ከሚናገሩት በተለየ ሁኔታ BGR Group ለተባለ የአሜሪካ የ lobby ድርጅት በዓመት 600 ሺህ ዶላር መክፈል የትራምፕ አስተዳደርን ፖሊሲ እንዲያስለውጥለት ስለመቅጠሩ ቪኦኤና ቢቢሲን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃን ዘግበውታል። ይሁን እንጂ ሶማሊያ በሶማሊላንድ ጉዳይ ጠላት አድርጋ የምታያት ኢትዮጵያ በአሜሪካ ከመጣው ለውጥ ጋር ተያይዞ የራሷን ጥቅሞች ለማስጠበቅ ምን እየሰራች ነው የሚለው ጉዳይን በተመለከተ የኢትዮጵያ ባለስልጣናት እስካሁን አስተያየት ሲሰጡ አልተደመጠም። በአዲስ አበባ ዩኒቨርሲቲ የአፍሪካና የእስያ ጉዳዮች ጥናት ባልደረባ ዶክተር ሳሙኤል ተፈራ የመን የሚገኙት የሁቲ አማጽያን በቀይ ባህር በተለይም በባቤል መንደብ የባህር ንግድ መተላለፊያ የፈጠሩት መስተጓጎል አሜሪካንን እንደሚያሳስባት ሁሉ የሶማሊያ አልሸባብ በአፍሪካ ቀንድ ቀጠና የፈጠረው ስጋት እንደሚያሰጋትም ያስረዳሉ። አሜሪካ እነዚህን የጸጥታ ስጋቶች ለመዋጋት ለሶማሊላንድ እውቅና በመስጠት ለቀይ ባህርና ለአፍሪካ ቀንድ ቅርብ በሆነ ስፍራ ላይ የጦር ሰፈር ለማግኘት ትፈልጋለች። ይህም ብታደርግ የተሻለ እንደሆነ የሚያምኑና ሶማሌላንድ እውቅና ይገባታል የሚሉ የአሜሪካ የፖሊሲ አውጪዎች አሉ። ስለዚህ የትራምፕ አስተዳደር ለሶማሊላንድ እውቅና ይሰጣል ብዬ ገምታለሁ ሲሉ ለቪኦኤ አማርኛ ተናግረዋል። የአፍሪካ ቀንድና የመካከለኛው ምስራቅ ተመራማሪ የሆኑት ዶክተር በለጠ በላቸው በበኩላቸው ይህን ሀሳብ አይቀበሉም። አሜሪካ የአፍሪካ ቀንድና የቀይ ባህር ንግድ መስመርን ለመቆጣጠር በቂ የጦር መሰረተ ልማቶች በጅቡቲ አላት። ጦር ያሰፈረችበት የሌኔሞር የጦር ሰፈር ለዚህ በቂ አገልግሎት መስጠት ይችላል። ይህ እያለ ሌላ በሶማሊላንድ ትፈልጋለች ብሎ መገመት ይከብዳል። ለሶማሌላንድ እውቅና ከመስጠት ይልቅ ሶማሊያን አንድ በማድረግ የተሻለ ጠቀሜታ አገኛለሁ ብላ አሜሪካ ልታስብ ትችላለች ሲሉ ተናግረዋል። ሁለቱ ምሁራን በአፍሪካ ቀንድ ሰላም ማስፈንና መረጋጋት መፍጠሩን የትራምፕ አስተዳደር ቅድሚያ ሊሰጡ እንደሚችል ይገምታሉ። ስደተኝነትን ለማስቆም ሆነ የጸጥታ ስጋቶችን ለመቅረፍ የአፍሪካ ሰላምና መረጋጋት ጠቃሚ ነው ብሎ ሊወስዱት እንደሚችሉ ምሁራኑ ይስማማሉ። ይሁን እንጂ ኢትዮጵያን ጨምሮ በየሀገራቱ ያሉ የሰብአዊ መብት አያያዝና የግጭት ሁኔታ የትራምፕ መንግስት ከአፍሪካ ቀንድ ሀገራት ጋር የሚኖረውን ግንኙነት ይወስነዋል ነው የሚሉት።
ዶክተር ሳሙኤል በሳህል ቀጠና አሜሪካ የጸጥታ ትብብሮችን አጠናክራ እንደምትቀጥል ገምተዋል። ዶክተር በለጠ በበኩላቸው ኬንያ ለትራምፕ አስተዳደር ዋና የአፍሪካ ግንኙነትና የትብብር ማዕከል ልትሆን ትችላለች በማለት ተናግረዋል። ሁለቱም ምሁራን እንደሚስማሙት ከሆነ የብሪክስ ማህበር በአፍሪካ መስፋፋትና የአፍሪካ ሀገሮችን አባል ማድረግ በተናጠል የቱርክ፣ የኢራን፣ የሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ የቻይና፣ የህንድ፣ የሩሲያና የሌሎች ሀያላን ሀገራት በአፍሪካ መስፋፋት የትራምፕ አሜሪካን ያሳስባታል። በተለይ የአፍሪካ ሀገራት ከዶላር የንግድ ተጽዕኖ እየተላቀቁ መሄድና ወደ ሌሎች ሀያላን ሀገራት ሽርክና ማጋደል የትራምፕ አስተዳደርን የሚያሳስብ ከባድ ራስ ምታት እንደሚሆን ነው ሁለቱም ምሁራን የሚያብራሩት። አበቃን። መልካም ጊዜ ተመኘን።